إن الله مع الصابرين፣ አላሁ ስብሓነሁ ወተዓላ ከሰባሪዎች ሰብር ካደረጉት ጋር ነው። የተቀደረባቸውም ይሄዳሉ፣ ያልተቀደረባቸውም የተጻፈባቸውም ይሄዳሉ፣ ያልተጻፈባቸውም ይቆያሉ። ጊዜያቸውን እየጠበቁ ማለት ነው። ይቺን የተቀደሰች የተባረከች ሀገር መስዋዕት ህጻናት መስዋዕት እንዲከፍሉ ባዶ ያደረጋት እርጉም የአላህ እርጉም የተረገመ የተረገመ በሁለቱም ሀገር በዚችም ባለንባት በዱንያ በወዳኛውም ሀገር የተረገመ መንግስት፣ እኔ እንደዚህ አይነት መንግስት አይቼ አላቅም። በሁሉም ቦታ ችግር አለ፣ ግድያ አለ፣ መስዋዕት አለ። ወለከን የዚህ ግለሰብ አላህ ይሄን አይቶ ነው ሶስተኛ ደረጃ ካንሰር በሽታ ታማሚ ሆኖ ሆስፒታል ገባ። ሱብሃነላህ አልዓዚም፣ ሱብሃነላህ አልዓዚም። ግርም ይላል እኮ፣ ጨምሮ ጨማምሮ ይስጡ። እኔ ለሰው መጥፎ ነገር ተመኝቼ አላቅም፣ ተራግሜም አላቅም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ጋር አልሐምዱሊላህ። እንግዲህ ይህን ቪዲዮ ለምን ሰራሽ? አገራችን ላይ እንደ አይነት ነገር የለም ወይ? አገራችን ላይ እንደ አይነት ስቀቀን መከራ፣ የህፃናት እንባ፣ ችግር ላይ የወደቁ ረሃብ የለም ወይ ልትሉ ትችላላችሁ። በቅድሚያ ማለት ነው። ሳህ አለ። ቤትም ሀገር መስዋዕት ወይም ችግር መስዋዕቱን የሚከፍሉት ሽማግሌዎች፣ አዛውንቶች፣ ህፃናቶች ናቸው። ቤትም በዓለም ውስጥ ችግር መከራ የሚደርስባቸው አላህ ደግሞ ስብሓንላህ ለጉዱ የሚያስቀምጣቸው አቅመ ደካሞችን ወላ ህጻናቶችን ነው። ወንጀል ስለሌለባቸው ህጻናቶችን ያስቀራቸዋል በዚች ዓለም ላይ። ይሄ እርጉም የተረገመ በአገራቸው ላይ ጥገኝነት ሆኖ ገብቶ ሲገባ ጥገኛ ነበረ የእስራኤል እስራኤላኖች ወለከን ፍልስጢኖች ሀገራቸው ነው። አሁን ግን ልምልም ድራሹን አጠፋው ማለት ነው። አመድ አደረገው። ድንኳን እንኳ ተጠልሎ ጎርፍ በላያቸው ላይ እየሄደ ረሃብ፣ መከራ፣ ስንት ህጻናት ነው ያለቀው። በሁሉም ሀገር አለ ችግር፣ በጦርነት በብሔርተኝነት እኛም ሀገር አለ። ወለክን የዚህ ደግሞ ሱብሃንላህ እነላህ ማሳብሪን፣ አላህ ከታጋሾች እና ከሰብረኞች ቢሆንም የዚህን የግለሰብ ህመም እጥፍ ድርብ አድርገህ አሰቃየው። ያ አርሐመ ራሒሚን በራህመትክ። እዛም ሲሄድ አይቀርለትም። እንዲህ አይነት ስኳስልን መሬት ራሱ አልቀበልም ትላለች። አጀማ ሲሞት መሬት አታምጡብኝ ትላለች። ለምን መሰላችሁ? ጥሩ ጥሩ የሚሞተው መሬት መቀበል ትፈልጋለች። በዚሽ ምድር ላይ ኸይር ሰርተህ ወይም ጥሩ ነገር ሰርተህ ለራስህ ለነፍስህ ነው ሰርተሽ ሰርተህ ብትሄድ ማለት ነው። መሬትም አልቀበልም ትላለች፣ መጥፎን ነገር ማለት ነው። ትተፋለች። መሬትም ታዛዥ ነች። መሬትም የጌታዋን ትእዛዝ ግን ከመጥፎ ነገር ሲመጣባት አንተ በአላህ በላይ ወረደ የአላህ እርጉም መጣብኝ ትሳቀቃለች መሬት ራሱ ማለት ነው። እና ይሄ ጉደኛ የሆነ እንኳን ሶስተኛ ደረጃ ካንሰር ቀርቶ እንደው በሽታ የመድኃኒት የሌለው በሽታ ምን አለ ብትሰጠው ያ ራህማን ራሂም፣ ምን አለ የዓለም ሙስሊም መንግስቶች ዝም ያሉት ምክንያቱ አልገባኝም። እኔ ፍልስጤን ያለችበትን ሁኔታ ሁላችንም እናውቃለን። ያ ረቢ ያ ረህማን ያ ረሂም በረሕመትከ ንስተግኒ ያ ረብ። እውነት የሶሪያን ከስንት ዓመት በኋላ ንስርክ አድርግሃልና አንተ ነጃ ያወጣህ ጌታ ህዝቦቿን የዚህንም ህጻናቶች አንተ ነጃ ያውጣቸው። ግን የዓለም መንግስቶች ሙስሊም ብዙ መንግስታቶች አሉ። ጸጥ ያሉበት ምክንያት እኔ አይገባኝም። ቢያንስ በእርዳታ መጠለያ ቢያደርጉላቸው፣ ምግብ ቢረዷቸው። ከስንት አንድ ነው እኮ የሚረዱት። እያንዘፈዘፋቸው ብርዱ ጎርፍ በላያቸው ላይ በድንኳናቸው ላይ እየሄደ። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ያ ረብ እና የዚህን የሰውዬ የግፈኛ ገዳይ ተዘርዝሮ ያልቅ።
እንደው አላህ እሱ በራህመቱ ይደግፋችሁ። በጣም ልብ ነው የሚሰብሩት፣ እውነት ለመናገር ልብ ነው የሚሰብሩት። እሱን ደግሞ የስራውን ሰው የዘራውን ነው የሚያጭደው። የዘራውን እውነት ጥሩ ከሰራን ጥሩ ነው የምናጭደው። በዚች ዓለምም ጥሩ ነው የምናጭደው፣ በዛኛውም ዓለም እንደዛው ነው። እንደ ስራችን ነው የሚሰጠን፣ እንደ ስራችን ነው የሚወሰንልን። የዚችንስ የዚችው እቺ ቅርብ አመት ምንኖራት ዓለም ነች። እዛ ያለውን ዓለም ምን አይተን ስንት ሚሊዮን አመት ምንኖርበት ዓለም እኮ ነው እዛ ሀገር። ያ ጀማ አላህ የንሰርሁም ያ ረህማን ራሒም። የተበዳዮችን የትም በየትም ሀገር ያሉትን ፈረጃህን ቅርብ አድርግልን ያ ረብ። ህጻናቶች ውሽ ዘንብሁም በዓለም ላይ ያሉ የሚሰቃዩ ህጻናቶች፣ አዛውንቶች ለሀቅ ብለው የሚጋፈጡ እውነታ ሰዎችን አንተ ነጃ በላቸው። የትም የትም ሀገር ያሉትን የሰው ዘር እስከሆኑ ድረስ ቤትም የሆኑ ቤትም ሀገራችንም ላይ የሆኑ ቤትም ሀገር የሆኑ ከአንድ ነው የተፈጠርነው፣ ከአንድ አደም ነው የተፈጠርነው። እኛ ብንከፋፈለው የእንትና ጎሳ ናት፣ የእንትና ጎሳ ናት፣ ክርስቲያን ነች፣ ሙስሊም ነች፣ እኛ ብንዘነጣጥለው እኛ የተፈጠርነው ከአንድ ነው። ጀሰዳችን አንድ ነው። ጅስማችን አንድ ነው። ደማችን አንድ ነው። አይደል እንዴ? ደማችን አንድ ነው። እኛ ሰዎች ወለከን እኛ ነን የምንገነጣጥለው። የተፈጠርነው ከአንድ አደም ነው። አላሁ ስብሓነሁ ወተዓላ የፈጠረን። አላህ በራህመቱ የተበዳዮችን ከፍ የሚያደርግበት፣ ንስር የሚያደርግበት፣ ነጃ የሚያወጣበት ቀን ቅርቡ አይደለም ኢንሻአላህ። የፍልስጢኖችም አላህ ሊገላገላቸው ነው መሰል። ይሄን የተረገመ እርጉም፣ በመሬትም የተረገመ በሰማይም የተረገመ ግለሰብ ታሞ ሐኪም ቤት ገባ ማለት ነው። ወለ መንግስት ወለ ግለሰብ ወለ ድሃ ወለ ሀብታም አላህ ዘንድ ባላህ አይን አንድ ነን፣ አንድ ነን። ወለከን እኛ በዚች ዓለም ስንኖር እንከፋፍለዋለን። ሀብታም ስለሆነ፣ መንግስት ስለሆነ፣ ድሃ ስለሆንሽ፣ ምንም ስለሌለሽ፣ ጥቁር ስለሆንሽ፣ ብታስጠሊ ስለሆንሽ፣ አካል ጉዳተኛ ስለሆንሽ እኛ እንከፋፍለዋለን። ዋላሁ ረብል ዒዛ አንድ ነን ማለት ነው። የተለያየ ግን የተለያየ መልክ የተለያየ አሽካልም አድርጎ የፈጠረን መመስገን ስለፈለገ ነው። አላሁ ስብሓነሁ ወተዓላ እኔ መመስገን ፈልጋለሁ፣ ወለከን አንድ አድርጎ መፍጠር እሱ አይቸግረውም። እነላሁ አለ ኩል ሸይን ቀድር፣ ኩል ሸይ ይግደር። ወለከን ዱዓ አድርጉ ማለት ነው። ቤተሰብ በያላችሁበት ከወደዳችሁት ቪዲዮውን like፣ share እያደረጋችሁ እንድታበረታቱኝ ከወዲሁ ጠይቃችኋለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ዱዓ አድርጉ በየሃይማኖታችሁ።